ደርሳል። ወይኔ ጉዴ! ሁለቱም እንግዲህ እነዚህ ጓደኞች የሚመጡት ሁለቱም ቱርክ እንዳለሁ ነው የሚያውቁት። ሰላም ውድ አርሲ Lifestyle ቤተሰብ ተከታታዮች እንደምናችሁ፣ አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁኝ። ኢትዮጵያ ገብቻለሁኝ። ብዙዎቻችሁ እንደምታውቁት ቲክቶክ ላይ የምታዩኝ እንግዲህ ዛሬ ደግሞ ለጓደኞቼ ለማናቸውም አልነገርኳቸውኝም surprise ላደርጋቸው ነው የመጣሁትኝ። ሁሌ የምንገናኝበት ቦታ አለ ማማስ ኪችን ቦሌ። እዛ እንግዲህ እየጠበኳቸው ነው ያለሁትኝ። ሁለቱ እየመጡ ነው። ሶስት ናቸው ጓደኞቼ። አንደኛዋ በአንዳንድ ቴክኒክ ችግሮች ምክንያት አወቀችብኝና እሷን እየቀረጸች ነው የምትገኘው። ሲስተሬ live ላይ ገብታ ነበረና የሲስተሬ live እያየች እያለ ሳወራ ሰማችኝ። Basically እንደዛ ነው የተፈጠረው። ሳወራ ሰማችኝ። ሁለቱ ግን እንደመጣሁኝ ገና አላወቁም። አሁን ነው የሚያዩኝ። እና ደግሞ እዚህ እንግዲህ የጠራኋቸው የሲስተሬ ልጆች like ልደት አለ እና እዛ ብትሄዱ ደስ ይለኛል፣ ሂዱና like support አድርጎ እዛ like family ጋር ሂዱ ብያቸው ስለነበር እዛ እንደሆነ ነው እነሱ የሚያውቁት። እየመጡ ነው። Reaction ኣቸውን አብረን ነው የምናየው። ከዛም በኋላም እንግዲህ ያለውን ነገር አብረን ነው የምናየው ማለት ነው። አሁን እየመጡ ነው። ኤድና ሞል ጋር ደርሰዋል። ከዛ ደግሞ የ1 ደቂቃ የ2 ደቂቃ መንገድ ስለሆነ እየጠበቅኳቸው ነው። በጣም ጓጉቻለሁ፣ በጣም ፈርቻለሁ። ስለዚህ reaction ኣቸውን አብረን እናያለን። የትም እንዳትሄዱ። Subscribe ያላደረጋችሁ ካላችሁ እስካሁን ድረስ subscribe እንድታደርጉ እጋብዛችኋለሁ። መልካም ቆይታ ይሁንላችሁ። እስከዛ ድረስ እንግዲህ reaction ኣቸውን የሚሉትን ስንገምት እኔ በግሌ ልክ ኤዶም እና ትዕግስት ናቸው እየመጡ ያሉት። ኤዶም አርሴማ እምትል ይመስለኛል። ቤቲ ደግሞ የምትጮህ ነው የመሰላት። እንግዲህ ማን ትክክል እንደሚሆን እናያለን። ትዕግስት ደግሞ ስትመጣ በቃ እንዴ በቃ ዝም ብላ እንዴ የምትል ነው የሚመስለው፣ ወይም ደግሞ ዝም ነው የምትለው። ቤቲ በሱ ምን ታስቢያለሽ? እሺ፣ ቤቲም ደግሞ ዝም የምትል ነው እንግዲህ የመሰላት ማለት ነው። እየደወለች እየጠየቀቻቸው ነች እሷ። ስለዚህ የሚመጡትን አብረን እናያለን። Reaction ኣቸውን ገምተናል። ቅያሱ like ቤቱ ጋር መግባት ብታመምስ ቤቱ ጋር መግባት እንዳለባቸው ስለጠፋባቸው ነው የቆዩትኝ። Like almost 5 ደቂቃ 10 ደቂቃ ሆኗል ከደወልንላቸው። ቤቲ ነች እየተቆጣጠረች ያለችው። ሲመጡ ደግሞ እናያለን። እስቲ እንግዲህ ለማንኛውም ግን መቅረጽ እንዳታቆሚ። ደርሳል። ወይኔ ጉዴ! እንደዚህ ልበል እንዴ? እሺ፣ ወይኔ ልቤ ጠወጠው። ሰዓቱ በደረሰ ቁጥር እነሱም በተጠጉ ቁጥር በጣም እየፈራሁኝ ነበረ። እዚህ ጋር ልቤ ራሱ በቃ ብስማም አይቻቸው ማቀው ራሱ አልመሰለኝም ፍርሃቴ ማለት ነው። እና እዛ ጋር ሆኜ መጡ መጡ እያልኩ ነው ስጠይቅ የነበረው እና አተነፋፈሴ ራሱ በቃ heavy አለ አይደለ እያልኩኝ ነው ስተነፍስ የነበረው። በጣም ፈርቼ ነበረ። እና ሁለቱም ጓደኞቼ የሚገርማችሁ መንገድ ላይ like ችግር አለባቸው። በምንም መንገድ ስንት ጊዜም ብንሄድ ድጋሚ ይጠፋባቸዋል። በዛ ምክንያት አንዴ መንገድ ይጠፋባቸው፣ አንዴ መጸዳጃ ቤት እንሂድ እያሉ ደግሞ እንትን ሲሉ ፈርተው ነበረ። Like እዚህ ፓርቲ ነገር አለ ብሎ ስለነበረ አስበው የነበረው ፈርተው ነበር ለመግባትና አንዴ እዛ ሲሄዱ አንዴ እዛ ሲሄዱ እኔ ደግሞ እዚህ በቃ ሆዴን አመመኝ ቁጭ ብዬ እነሱን ስጠብቃቸው ነበረና ሌላኛውም ደግሞ በቃ ቤቲ እዚህ ጋር እየቀረጸች ነበር፣ እያየች ነው ስትነግረኝ የነበረው። የእሷንም reaction በጣም ማየት ፈልጌ ነበር። ስላወቀችብኝ እንደውም በጣም ተናድጄ ነበር። ነገር ግን ስላወቀችው like ያለውን process ኡን ሁሉም ነገር እንደዚህ በካሜራ በምናምን በምናምን እነሱንም ለማሳመን በጣም ለእኔ like ነገሮችን ቀላል አደረገልኝ። እየደወለች የት ናችሁ ነው እያለች ነበርና እንትን ስትል የነበረው እኔ ብቻዬን ብሆን ኖሮ ግን እነዚህን ነገሮች እንዴት ነበረ እማደርገው ብዬ ነው እዚህ ጋር አሁን ተኝቼ ሳስብ የነበረው። እና ሁለቱም እንግዲህ እነዚህ ጓደኞች የሚመጡት ሁለቱም ቱርክ እንዳለሁ ነው የሚያውቁት። ቱርክ እንዳለሁ ነው እያሰቡም ያሉትኝ። ልነሳ። ጂጂ። Surprise! መጥቻለሁ። በቃ እኮ ነው።
እችኛዋ ኤዶም ናት። ለዩቲዩብ እየተቀረጽሽ ነበር። ምን ትያለሽ? ኤዶም እንዴት ያለሽ ብለን ነበር ያሰብነው። አንቺ እንጂ አንቺና እንግዲህ
እንደ አጋጣሚ ሆኖ እንግዲህ የተገናኘነው የጾም ቀን ነበረ። ስለዚህ ምሳችንን ምናምን በላን። እንግዲህ ከዚህ በኋላ በጣም ይጣፍጥ ነበረ። እዚህ ቤት መታችሁ ማታውቁ ከሆነ ብትሞክሩት በጣም አሪፍ ነው እና ጓደኞቼም እነዚሁ እንግዲህ አብረን ጥሩ ጊዜ ለማሳለፍ እየሞከርን ነበረ።
Lifestyle ቤተሰቦች እንዴት ናችሁ? ስንገባ እንግዲህ የነበረን reaction አይታችሁታል። Surprise እንዲሆን ነው።
ያው ያልጠበቅነው ነገር ነበር። የወጣነው ከቤት ልደት ተጠርተን ነበረ። ያው ጓደኛችን እንደምታውቁት ለትምህርት ወደ ውጭ ሄዳ ነበረ። 9 ወሯ ከ9 ወር በኋላ ሌሊት እንደምትመጣ ነው የምናውቀው። ግን ያው ሌሊት እንደምትመጣ ነው የምናውቀው። የመጣ ነው የእህቷን ልጅ ልደት ለማክበር ነው ነበረ እና እንደውም እቃ ስንገዛ ምናምን በጣም ረፍዶብን እየተቻኮልን ነበር። ለምን እቃ ለ gift፣ ለልደት gift
መስሎን ልደት ኬክ እንበላለን ብለን መተን ኬኩም የለም ምንም የለም። ግን እሷን በማየታችን በጣም ደስ ብሎናል።
ጭራሽ አልጠበቅንም። ለመጀመሪያ ጊዜ ነው እንደዚህ እንትን ስል
Surprise ያደረግነው።
ከዛ ልክ ስንገባ የጠበቀን ሌላ ታሪክ አዎ።
ሌላ ታሪክ ነበረ።
ሶስት ጓደኛሞች ማለት ሶስት ነበር፣ ግን ከሶስታችን ውስጥ አንዷ ታውቅ ነበረ፣ ተባባሪ ነች።
እሷ ተባባሪ ነች። እኛንም ዋሽታናለች። ልደት ነው gift እንግዛ ብላ እሷ ከሳምንት በፊት ነበር የምታውቀው። እኛ እንደ አዲስ ሆነን gift እንግዛ ስንላት እሺ ብላ ምን ብላ እና ግን አሪፍ surprise ነው። ወደነዋል።
ደግሞ እኔ እንደማልመጣ ነበረ። አዎ፣ እንዴት እንደመጣው ራሱ በቃ እኔ እንደማልመጣ በተለይ እሷ በጣም እርግጠኛ ነበርሽ።
አውቃታለሁ ጓደኛዬ።
ይሄን ሊያሳየኝ ነው እንግዲህ የመጣው እና ተሳክቶልሻል።
አዎ፣ ቀጣይ ዓመት ግን ምን እንደምታውሽ እናይሻለን። ጠብቂ።
ተሳክቶልሻል። ኬክ አልበላንም፣ ያው ጾም ነው።
ኬካችንን ትገዣለሽ አርሴማ።
አይስክሬም ትጋብዥናለሽ።
አዎ።
በቃ ትልቁ ነገር ግን እንደተሳካልሽ ተሳክቶልሻል። ስላየንሽ ደስ
በጣም ደስ ብሎናል። እንኳን ደህና መጣሽ።
እና ይህ ነው የአርሲ Life Style ቤተሰቦች።
Style ቤተሰቦች እንግዲህ ከዚህ በኋላ በቲክቶክም በዩቲዩብም እንገናኛለን አብረን።
Live Subscribe ያላደረጋችሁ subscribe አድርጉ።
አዎ፣ live ም። እስክንገናኝ ድረስ bye።
Bye.